ጉባኤ እኮ ያለፈ ሂደት ገምግመህ ለወደፊት እንዴት ሊሄድ፣ ፕሮግራሜስ መስተካከል ያለበት ምን መስተካከል፣ ህገ ደንቡ መፈተሽ፣ መሰረታዊ የሆነ ለውጦች የምታመጣበት ነው ሊሆን የሚገባው። ያደረጉት ምንድን ነው? ጉባኤው ምንድን ነው? እነ ጌታቸውን ማባረር ነበረ። ሰው ለማባረር እንዴት ጉባኤ ትጠራለህ? So ይሄ ስህተት ነው። ከዛ ደግሞ ይሄ ድርጅት ማዳን የሚለው ደግሞ በመጠለያ ካምፕ ውስጥ ያሉ የትግራይ ተወላጆችን ብር በመበዝበዝ ጭምር የሚደረግ፣ ተፈናቃይ እኮ vulnerable ተብለው ከሚጠሩ የህብረተሰብ በአደጋ ጊዜ በችግር ጊዜ አንዱ ነው።
ከፍተኛ ጥበቃም የሚደረግለት ነው። Special የሆነ ጥበቃ።
ታዲያስ በእንደዚህ አይነት ቦታ ላይ ድርጅት ለማዳን ብለህ ብር መሰብሰብ ምን ማለት ነው ትርጉሙ? ሌላው ድርጅት ስለሚያስፈልገው የትግራይ ህዝብ ይለዋል። መጀመሪያ መዳን ያለበት ድርጅቱ ነው። ምክንያቱም ያልተደራጀ ድርጅት የሌለው ህዝብ፣ አሁን እኮ 1967 አይደለንም ያለነው። 1967 እንኳ ራሱ ባይወዷቸውም እኮ ድርጅቶች ነበሩ። ግን ያኔ ጦርነት ነበረ፣ በህግ በምርጫ ቦርድ ተመዝግቦ ምናምን አይደለም። አሁን ግን በህጋዊ መንገድ በምርጫ ቦርድ ተመዝግቦ የሚንቀሳቀሱ ፓርቲዎች አሉ። የትግራይ ህዝብ መሪ ድርጅት ያሳጠዋል ይለዋል። መሪ ድርጅት ምን ማለት ነው ሲጀመር? በዲሞክራሲያዊና በምርጫ በምትወዳደርበት መሪ ድርጅት እኔ ነኝ የምትል ከሆነ ዲሞክራሲ ለምን ያስፈልጋል? ምርጫስ ለምን ያስፈልጋል? እንዲያውም አሁን አጥብበውታል። ፓርቲማ ደህና ነበረ፣ አመራር ብለውታል። አሁን አመራሩ የፓርቲው ከላይ ያለው ካልዳነ ህዝቡ አይድንም ወደሚልም አምጥተውታል። So ይህም የሚያሳይህ የፓርቲ ቀጣይነት ምናምን አይደለም፣ የ accountability ጉዳይ ነው። በአመራር በነበርንበት ጊዜ ካጠፋነው ጥፋት ጋር ተያይዞ የሚመጣ ተጠያቂነት ህዝብ መጀመሪያ ከፊት ሆኖ ያንን ተጠያቂነት ያስቀርልን ነው፣ እኛ እንትረፍ ነው። ይህ እኮ በየትም ሀገር ታይቶም ተሰምቶ የማያውቅ እኮ ነው። ድርጅት ህዝብን ለማዳን መስዋዕት ይሆናል እንጂ ህዝብ ድርጅት ለማዳን መስዋዕት ይሆናል የሚለው ድርጅቱ survive አድርጎ ማንን ነው የሚመራው? ከዛ በኋላ ህዝብን መስዋዕት አድርገህ ድርጅት ቀጣይነት በተለይ ደግሞ አመራር specifically ማስቀጠል ምን ማለት ነው? በአጭሩ አመራሮቹ የመውጫ መንገድ ይሰጣቸዋል፣ ከተጠያቂነት የማርያም መንገድ ይሰጣቸዋል፣ ህዝቡ ጭዳ ይሆናል ነው። ይሄ በጣም አደገኛ ነው።